ሮሜ ምዕራፍ 1 ላይ ቁጥር 18 ላይ ሲናገር፣ እግዚአብሔርን ስለማያምኑ ሰዎች፣ እግዚአብሔር የለም ስለሚሉ ሰዎች ሲናገር፣ መዝሙረ ዳዊት ላይ ስለ እግዚአብሔር የለም ስለሚሉ ሰዎች ምን ይላል? ሰነፍ በልቡ እግዚአብሔር የለም ይለዋል። ሰነፍ የሚለው lazy አይደለም የሚለው፣ foolish ነው የሚለው። እግዚአብሔር የለም የሚል ሰው ምንድን ነው? Foolish, fool ነው። Foolish says in his heart, there is no God። ማሰብ የማይችል፣ ቆም ብሎ ማየት የማይችል፣ ማገናዘብ የማይችል ሰው ነው እግዚአብሔር የለም የሚል። ጌታ የተመሰገነ ይሁን። ስለዚህ የምናየው ፍጥረት ሁሉ እግዚአብሔር እንዳለ ይመሰክራል። ከዛ ባሻገር ደግሞ በየሰው ውስጥ ያለ ሕሊና የሚባል አንድ ነገር አለ፣ እግዚአብሔር አለ የሚል። ጌታ የተመሰገነ ይሁን። እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣል። የእግዚአብሔር ቁጣ ከሰማይ የሚገለጠው በማን ላይ ነው? እውነትን በአመፃ በሚከለክሉ ሰዎች። እውነትን በአመፃ፣ በ rebellion። ቀላል እኮ ነው፣ የሚታይ ነው፣ የሚያስታውቅ ነው፣ የማይካድ ነው። ግን እነሱ አመፀኞች ናቸው። እምቢ እምቢ እያየሁኝ እምቢ እምቢ የሚሉ ናቸው። ሳይንቲስቶች ነን፣ ተመራምረናል፣ ምናምን ምናምን ምናምን፣ ዓለም እንዴት ነው የተፈጠረው ስትሏቸው አንድ ወቅት ላይ የሆነ ፍንዳታ ዷ ብሎ ፈነዳና ከዛ ስርዓት ያለው መሬት በፀሐይ፣ ጨረቃ በመሬት ዙሪያ፣ ከዛ ከዋክብቶች የየራሳቸው ስርዓት ያላቸው፣ ክረምት፣ በጋ፣ ጸደይ፣ በልግ፣ ቀን ሌሊት እየተፈራረቀ የሚያምር አትክልቶች ምኑ ምኑ ቁጭ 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 አሉ። ፍንዳታ ፈንድቶ አሁን እዚህ ጋር ያሉትን እቃዎች ነቃቅዬ እዚህ ጋር አርጌ እንዳለ ሁሉ ልቅልቅልቅልቅ አርጌ ማለት ነው። ከባድ ፍንዳታ ሲፈነዳ ግጥምጥምጥምጥምጥምጥም ብሎ keyboard፣ stabilizer፣ amplifier፣ mixer መጣ እንደማለት ነው። ሳይንቲስቶች ይሄንን probability የሚባል ነገር አለ ሲያስቀምጡት የምስማር መዓት፣ የእንጨት መዓት፣ የፋይዚት መዓት፣ መጋዝ፣ መዶሻ፣ ሁሉ ነገር፣ አንድ ቤት ለመስራት የሚያስፈልገው ነገር ሁሉ ከምረን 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 ከዛ በኋላ አንድ ጊዜ ከባድ ፍንዳታ ሲፈነዳ እንደ አጋጣሚ ማገሩ እንደዚህ ሲመጣ፣ ያኛው እንዲህ ሲመጣ፣ ምስማሩ እንዲህ መጥቶ መዶሻው ከላዩ ላይ ሲወድቅበት፣ ከዛ ያኛውም እንዲህ እንዲህ እንዳለ ግጥምጥም ብሎ ምን የመሰለ መስኮት ያለው፣ በር ያለው፣ ደረጃ ያለው ቆንጅዬ ቤት ሆኖ ግጥምጥም ብሎ ቁጭ እንደማለት ማለት ነው። በአንድ ወቅት በተፈጠረ ፍንዳታ Big Bang ይሉታል። Theory ማለት ምንድን ነው? መላምት። ሳይንስ ከመላምት ያለፈ ነገር የለውም። እግዚአብሔር አምላካችን የተመሰገነ ይሁን። ሄዳችሁ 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 መጨረሻው ላይ መላምት ነው። እሺ ህይወት እንዴት ተፈጠረ? ናይትሮጅን፣ ካርበን፣ ኦክሲጅን፣ ሃይድሮጅን እነዚህ element ኦች በሆነ ድንገት አንድ ጊዜ chemical reaction ፈጠሩና፣ ምክንያቱም አንድ ሴልን የሚሰሩት እነዚህ element ኦች ስለሆኑ፣ እሺ ሞለኪውሉ መጣ። ሞለኪውሉ ስር ያለው life የሚባለው ነገር ከየት መጣ? Life እኮ ሌላ ነገር ነው። አሁን እኔ እንዲሁ እንዳለው እኮ ልሞት እችላለሁ። ሁሉ ነገሩ እንዳለ ተገጣጥሞ አይኑም ሁሉ ነገር አለ። Life ግን ሌላ ነገር ነው። ሁሉ ነገር አለ፣ ግጥምጥም ብሏል እኮ። አሁን እኮ ሳይንስ ሞት ምንድን ነው ብትሉት ምንም አይገባው። ምንድን ነው የሆነ ሞት? ሳምባው ደህና፣ ልቡ ደህና፣ ኩላሊት ደህና፣ ደንግጦ ሞተ ይባላል። በድንጋጤ እንዴ እና ምን ሆነ? ከሞተ በኋላ እንደውም ለትንሽ ጊዜ ልቡም ይቀጥላል። ምንድን ሰው ቆይ ሞተ ሲባል ምንድን ነው ስትሉት ሳይንስ እስካሁን ድረስ አልደረሰበትም።
ልቡ ቆመ ነው አይደለም። ሰው ከሞተ በኋላ ልቡ ለተወሰነ ጊዜ ይሰራል። እንደውም ቶሎ ቶሎ አንዳንድ እቃዎችን ለሌላ ሰው ተብሎ ያወጡና ፍሪጅ ውስጥ ያስገባሉ። አልገባቸው። እግዚአብሔር አምላካችን የተመሰገነው። ሳይንስ ከመላምት ያለፈ ነገር የለውም። ወደ ኋላ ወደ ታች ሲሄድ መላምት ነው፣ ግምት ነው። እንዲህ ሳይሆን አይቀርም። ልክ እኛ ጋር አንዳንድ መጽሐፍ ቅዱስ አስተማሪዎች አሉ። አንዳንዶች አንድም እንደዚህ አንድም እንደዛ እንደሚሉት ማለት ነው። ሳይንስ የሚገርማችሁ እንደዛ ነው። ስሙ ነው እንጂ ስብስብ ያለው በጣም ብዙ ነገሮች ጋር ስትመጡ ማስረጃ ያላቸውን ነገሮች እንደምንም ሳይንስ እስር ቤት ውስጥ የገባው በምን መሰላችሁ? በዓይኔ ካላየው፣ በጆሮዬ ካልሰማው፣ ምላሴ ካልቀመሰ፣ እጄ ካልዳሰሰ በሚል ነገር ነው። አሁን እናንተ ድሮ ሰው እንደዚህ ከአሜሪካን ሀገር ከዛ ከሩቅ ሀገር ምንም ገመድ ሽቦ በሌለበት ድምፅ የሚያሽለኮልክ ነገር በሌለበት እንዲህ ተዝናንታችሁ ከአሜሪካ ጋር እናወራለን ብላችሁ አስባችሁ ታውቃላችሁ? እንዲህ አድርጌ በ video call እንደዚህ እየተያየን እሺ ታዲያ የሚባል ይመስላችሁ ነበረ? እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር አለ። በምድር ላይ ያሉ የምድር የዓለም የ universe ፍጥረታት ሁሉ እግዚአብሔር መኖሩን ማስረጃዎች ናቸው። There is a super power፣ የ universe architect አለ፣ ፈጣሪ አድራጊ አለ። ስለዚህ እነዚህ ሰዎች እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃኝነታቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነው። አለቀ። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው ነገር ሁሉ በእነርሱ ዘንድ ምንድን ነው? ግልጥ ነው። ግን እነሱ እግዚአብሔር የለም ማለት መርጠው ነው። ለምን? እንደፈለጉ መኖር ስለሚፈልጉ በዝሙቱ፣ በውሸቱ፣ በግድያው፣ በቅሚያው የሚኖሩት እግዚአብሔር ከሌለ ነው። አንድ ቀን በእግዚአብሔር ፊት እንቀርባለን፣ አንድ ቀን ለፍርድ እንቀርባለን የሚለው ደስ አይላቸውም። እንደፈለጉ ለመኖር እንደፈለጉ ለሆነ መሆን የሚመቻቸው መቼ ነው? እግዚአብሔር የለም ካሉ በቃ ለመጠጣትም፣ ለመግደልም፣ ለመዋሸትም፣ ለማጭበርበርም የለም በቃ ይመችህ። እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸው በአመፀኝነታቸው ላይ የእግዚአብሔር ቁጣ ከሰማይ ይገለጣል። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና። የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞ አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያል። አይገርምም? ይኸውላችሁ ምን ይለዋል? የማይታየው ባህሪ፣ his invisible nature፣ የዘላለም ኃይሉ፣ his eternal power፣ his invisible nature, his eternal power፣ ዘላለማዊ ኃይሉ፣ የማይታየው ባህሪው፣ ጥበቡ፣ እውቀቱ፣ ማስተዋሉ፣ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ፣ ከዓለም ፍጥረት በፊት አይደለም፣ ከዓለም ፍጥረት ጀምሮ፣ ፍጥረት የሚባል ነገር ካለበት ጊዜና ሰዓት ጀምሮ ግልጥ ሆኖ ከተሰሩት ነገሮች ይታያል። ስለዚህ የተሰሩት ነገሮች፣ the created things show proof that there is God። ከዓለም ፍጥረት በፊት ግልጽ አልነበረም። ከዓለም ፍጥረት በኋላ፣ creation ከመጣ በኋላ፣ ፍጥረት ከመጣ በኋላ ከእነዚህ ከተሰሩት ነገሮች እግዚአብሔር መኖር ግልጥ ነው አለ ጳውሎስ። ግልጥ ነው። እግዚአብሔር የለም ማለት አይቻልም። ሰው እግዚአብሔር የለም የሚለው በምርጫ በእምነት ነው። እግዚአብሔር የለም። በእውቀትና በማስተዋል ግን እግዚአብሔር አለ። ካሰብክ፣ ትንሽ ካሰብክ እግዚአብሔር አለ ነው የምትለው። እግዚአብሔር የለም የምትለው ፈልገህ መርጠህ፣ አይ እኔ ማመን አልፈልግም፣ ብታሳየኝም ማመን አልፈልግም፣ ይገርመኛል። ሰው ብዙ ማስረጃ እያለ እግዚአብሔርን ማመን ትቶ UFO አለ ይላል። UFO ምናምን ይላል። የሆነ የብርሃን እንትን ሲያል ብል ሲል አይተናል ይላል። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ አለ ከተሰሩት ግልጥ ሆኖ ታይቶ፣ ስለዚህ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ስለዚህ ሀሳባቸው ከንቱ ሆነ፣ የሚያስተውሉ ልቦናቸው ጨለመ። ከዛ ጥበበኞች ነን ሲሉ ደንቆሮች ሆኑ። የማይጠፋውን የእግዚአብሔርን ክብር በሚጠፋ ሰው፣ በወፎች፣ አራት እግር ባላቸው በሚንቀሳቀሱት መልክ መስለው ለወጡ። ከዛ በኋላ እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው ይላል። አሁን ተመልከቱ፣ ግብረ ሰዶም ምናምን ያለበት ሀገር እግዚአብሔር የለም የሚሉት ቦታ ነው ያለው። እግዚአብሔር የለም ሲሉ እግዚአብሔር ለማይረባ አእምሮ በቃ አሳልፎ ሰጣቸው። ለምን? እውነትን በአመፃ ለሚከለክሉ፣ በአመፅ ነው የከለከሉት። እኔ የአመፀኞች ጥግ አንዳንድ ጊዜ ይገርመኛል። ሎጥ ትዝ ይላችኋል። እንግዶች መጥተው ሎጥ ቤት መላእክቶች ቤቱ ገብተው ሰዶምና ገሞራን ሊያጠፉ እንግዶች ሲገቡ አይተናል፣ ወንዶች አምጣና እንድረስባቸው አሉት። እረ እንግዶቼ ናቸው፣ እባካችሁ እባካችሁ፣ እኔ ሴቶች ልጆቻችሁ እነሱን ላውጣላችሁ፣ እንደፈለጋችሁ አድርጓቸው፣ እነዚህን እንግዶቼን ግን በጭራሽ እባካችሁ ቢሉ ዘራፍ ብለው የቤቱን በር ገፍተው ሲሉ መላእክቶቹ ቆይ አንተ አንተ ገፋ አረጉትና ወጡና አረጉና አይናቸውን ሲያሳውሯቸው አይናቸው ታውሮ እየዳሰሱ ሁለቱም አይናቸው የታወረው አይናቸው ታውሮ ደንግጠው ንስሐ አይገቡም። እግዚኦ ይቅር በለን ይቅር በለን ይቅር በለን አይባልም። አይናቸውን አሳውሯቸው መልአኩ የቤቱን በሩ ፍለጋ ሌሊቱን ሙሉ። ከዛ በኋላ በጠዋት ላይ እሳት ዲንና እሳት ወረደ። ታዲያ ቢወርድ ይደንቃል። እዛ ከተማ ላይ ጠጠጠጠሽ እያለ ከተማይቷ እንግዲህ ለምን ሲሳይ እንደሆነች አላቅም፣ ነደው አለቁ። እግዚአብሔር እያለ እያወቁ እውነትን በአመፃ ይለዋል። Rebellion፣ እምቢ፣ በቃ እምቢ፣ ለማይረባ አእምሮ አሳልፎ ሰጣቸው ይላል። እግዚአብሔር አምላካችን የተመሰገነ ይሁን።